ሰላም ቤተሰቦች፣ እንዴት ናችሁ? በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። እንግዲህ አማርኛ ማንበብ እና መጻፍ ለምትችሉ ቪዲዮውን ማሳለፍ ትችላላችሁ። ነገር ግን ለሚጠቅማቸው ቤተሰቦች፣ ጓደኞቻችሁ ወይም ቤተሰቦቻችሁ ቪዲዮውን share አድርጉላቸው። Like በማድረግ ለብዙ ልጆች ዩቲዩብ አልጎሪዝም እንዲያደርሰው መተባበር ትችላላችሁ። So ቀጥታ ወደ ቪዲዮአችን እንሄዳለን። ብዙ ልጆች የምትቸገሩት ለምሳሌ ፊደላቶችን፣ የመጀመሪያ ፊደላቶችን ታውቃላችሁ፣ ነገር ግን ሁለተኛ፣ ሶስተኛ እያለ ሲሄድ የሚከብዳችሁ አለ። ለምሳሌ አንድ ፊደል ሀ የተባለ ከዚህ ላይ እንደምታዩት ስንት ድምጾች አሉት ወይም ስንት ቤተሰቦች አሉት? ሰባት ቤተሰቦች እንዳሉት ይታወቃል። ስለዚህ እነዚህን ቤተሰቦች በትክክል ድምጻቸውን መጥራት አለመቻል፣ የራስ የራሳቸው የሀ ዘር ሆኑ እንጂ ትክክለኛ ድምጻቸው የግል የግላቸው እንዳለ በደንብ መለየት ይጠበቅባቸዋል ማለት ነው። ምክንያቱም በትክክል ለማንበብ እነዚህን ድምጾች በደንብ ካለያችሁ በጣም ይከብዳል፣ ማንበብ አትችሉም ማለት ነው፣ ወይም ይምታታባቸዋል ማለት ነው። So እኔ በዛሬ ትምህርታችን በሀ ቤተሰብ ብቻ በደንብ እንድትለዩት የሀን ቤተሰብ ቃል እየመሰረትኩባቸው እያንዳንዳቸው ማለት ነው። ሀ በሚለው ወደ ስድስት ቃል ሰርቼበታለሁ። እንደገና ደግሞ ሁ በሚለው አሁንም ወደ ስድስት፣ ሂ በሚለው እያልኩኝ እስከ ሆ ድረስ ባሉ ቃላቶችን መስርቻለሁ። ይሄ ደግሞ ለምን ይጠቅማችኋል? በትክክለኛ ድምጾችን እንድትጠሯቸው እንደገና ደግሞ ማንበብ እንድትለማመዱ ያደርጋችኋል። ስለዚህ ሀ የሚለውን ድምፅ ለመያዝ በሀ ቃል መመስረት፣ እንዲሁም ሁ የሚለውን ድምፅ በትክክል ለመያዝ ሁ በሚለው ቃል መስርታችሁ መያዝ፣ ሂ የሚለውን በደንብ ለመያዝ ቃል አሁንም ትመሰርታላችሁ ማለት ነው። So እያለ በእያንዳንዶቹ ድምጾች ቃላቶችን መስርታችሁ ከያዛችሁ በደንብ ድምጾቹን ትይዟቸዋላችሁ ማለት ነው። So ሁላችሁም አዳዲስ ከሆናችሁ ለቻናሉ subscribe በማድረግ ቪዲዮውን ጀምሩ።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
እንግዲህ ሀ ስንል የሀ ድምፅ፣ የሀ ቤተሰብ ከሌሎች የምትለይበት ምንድን ነው? በአራተኛ ድምፅ ትነሳለች ማለት ነው። ድምፅ ነው ያልኩኝ። ቅርጻቸው የተለያዩ ነገር ግን አራተኛ ድምፅ ጋር ሀ ስንል አራተኛው ጋር ከዚህ ጋር ትመሳሰላለች ማለት ነው። ስለዚህ ሀ ሌሎቹ ከሀ በታች ያሉት በመጀመሪያ የራሳቸው መነሻ ድምፅ አላቸው። ይሄኛው ግን ሀ በአራተኛ ድምፅ ይነሳል ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስካሁን የጠራናቸው እነዚህ ሁለቶቹ ተመሳሳይ ናቸው። ሁለቶቹ የመጀመሪያውና የአራተኛዎቹ ተመሳሳይ ድምፅ ናቸው። ሌሎቹ ግን የተለያዩ ናቸው ማለት ነው። Okay፣ ስለዚህ አሁን በመጀመሪያው ሀ በሚለው ለምሳሌ ሀ ሰ ት፣ ሀ ሰ ት። ከዚህ ጋር አሁን ሀ የመጀመሪያ ድምፅ ነው። ሰ ስንልም መጀመሪያ ላይ የሚገኝ ድምፅ ነው። ት ስንል ግን ከተ ቤተሰብ ይሁን እንጂ ስድስተኛ ላይ የሚገኝ ድምፅ ነው ወይም ሆሄ ነው ማለት ነው። So ይህን በአንድ ላይ ስናነብ ሀሰት ብለን እናነባለን ማለት ነው። Okay፣ ሀ ሳ ብ፣ ሀሳብ። ስለዚህ ሀ ማለት የመጀመሪያው ነው እንደምታዩት። ሳ ማለት ደግሞ ከሰ ቤተሰብ ውስጥ የሰ ድምፅ ዘር ሆኖ አራተኛ ላይ የሚገኝ ሰሱ ሲ ሳ አራተኛ ላይ የሚገኝ ድምፅ ነው ማለት ነው። ከዛ ብ ስንል የኛው ደግሞ ስድስተኛ ላይ የሚገኝ ድምፅ ነው ማለት ነው። ብ እ። So አንዱን ከያዛችሁት ለምሳሌ ከላይ ት ብለናል አይደለ? ት የተ ስለሆነ ት ብለናል። So የበ ሲሆን ደግሞ ስድስተኛ ላይ ብ ይሆናል ማለት ነው። ስለዚህ አንዱን መያዛችሁ ለሌላኛው ቀላል ያደርግላችኋል ማለት ነው። ስለዚህ ሂ ምን ይላል? ሀሳብ ሀሳብ ብላችሁ ታነባላችሁ። Okay፣ ይሄኛው ደግሞ ሀ ብ። አሁን ከዚህ ጋር አሁን አማርኛ አንድ የፊደላችሁን ካወቃችኋቸው ለምሳሌ ብ ከዚህ ላይ ብ ብለን አንብበናል። ስለዚህ የትም ቦታ ብናገኘው ይህንን ፊደል ብ ብለን ነው የምናነበው። ስለዚህ ሌላ ድምፅ አንሰጠውም። አንዴ ካነበብነው በዛ መንገድ ነው የምናነበው። ይችኛዋን ደግሞ ሀሰት ብለን ስናነብ ከዚህ ላይ ት ብለናት ነበረ። ት ብለናት ነበር። ስለዚህ ከዚህ ላይ ደግሞ እዚህም ት ብለን እናነባታለን። ሀብት ሀብት። ብዙዎቻችሁ የምትቸገሩት አንዱን አንብባችሁ አንዱን የመሳት ወይም የሌለ የማንበብ ማለት ነው። ከዚህ ጋር ሶስት ድምጾች አሉ፣ ሶስት ፊደላቶች አሉ። እያንዳንዳቸው ሙሉዎችን እንጠራለን። ሀ፣ ብ፣ ከዛ ት። ከዛ ውጭ ግን የምንጨምረው የምንቀንሰው ነገር አንዳችም አይኖርም ማለት ነው። So በዛ መንገድ ነው ማንበብ ያለባችሁ። እሺ፣ ከዛ ደግሞ ሀ ዘ ን። እነዚህ አሁን ይቺ ሀ መጀመሪያ፣ ዘ የመጀመሪያ ድምፅ ነች። ን ስንል ደግሞ የነ ቤተሰብ ትሆን እንጂ ስድስተኛ ላይ የምትገኝ ድምፅ ነች ማለት ነው። ሀዘን ሀዘን ብላችሁ ታነባላችሁ። Okay፣ ሌላው ደግሞ ሀ ሰ ን ሀሰ ን። አሁን ን ይችኛዋን ከላይም ን ብለን ያነበብናት ይችኛዋን ቀየርናት ማለት ነው። ይችኛዋ ዘ ነበረች። ሀዘን ያልነውን ሰ በማድረግ ሀሰን ሀሰን። ሀ ይ ቅ ሀይቅ። የ ከየቤተሰብ ውስጥ የምትገኝ ስድስተኛ ላይ የዩ ይ ያ የ ይ ይ ቅም በተመሳሳይ ስድስተኛ ላይ የምትገኝ የቀ ቤተሰብ ድምፅ ነች ማለት ነው። የቀ ዘር ነች ማለት ነው። ስለዚህ ሀይቅ ብላችሁ በእንደዚህ ታነባላችሁ። አሁን ወደ ሁለተኛው ስንሄድ ሀ ብለን ሁ አይደል ያልነው? ሁ ከሀ የምትለየው በምንድን ነው? ሀን ከጻፍነን በኋላ ከጎኗ ላይ ቅጥያ በማድረግ ሁለተኛ ድምጾችን ማንበብ እንችላለን ማለት መጻፍ እንችላለን ማለት ነው። ስለዚህ ሁ ሁ በሚለው ቃል ስንመሰረት ሁ ለ ት። አሁን አንዳንዴ እንዴት መሰላችሁ? ሁ ብላችሁ ይሄኛው ታነቡና ድምፁ አሁንም ይሄኛው ሉ ልትሉ ትችላላችሁ። ይህ ስህተት ነው። በብቻ በብቻ ነው ማየት ያለባችሁ የግል የግላችሁን። Okay። ስለዚህ ሁ ለ ት ይችኛዋ ቅድም አንብበናታል። ሁለት ሁለት ብላችሁ እንደዚህ ታነባላችሁ ማለት ነው። ቀጣይ ሁ ለ እስከዚህ ተመሳሳይ ነው ከላይኛው ጋር። ይችኛዋ ቱ ነች፣ ሁለተኛ ላይ የምትገኝ ድምፅ ነች። የተ ቤተሰብ ተ ቱ። ስለዚህ በአንድ ላይ ይሄ ሲነበብ ሁለቱ ሁለቱ ብላችሁ ታነባላችሁ ማለት ነው። Okay፣ ቀጣይ ሁ ከዛ ይቺ ነ ትባላለች። ነ ሁነ ከዛ ኛ ኛ ማለት ኘ ኙ ኚ ኛ አራተኛ ድምፅ ላይ የምትገኝ የኘ ቤተሰብ ነች ማለት ነው። ሁነኛ ብለን እንደዚህ እናነባለን። Okay፣ ቀስ ብዬ ነው ማነብላችሁ። እናንተ ታዲያ እየተከታተላችሁ በደብተራችሁ ብትጽፉ በደንብ ቆንጆ ይሆናል ማለት ነው። ሁ ኔ ኔ ማለት አምስተኛ ላይ የምትገኝ ፊደል ነች። ነኑ ኒ ና ኔ ኔ ከዛ ታ ታ ማለት አራተኛ ላይ ነው የሚገኘው። ተቱ ቲ ታ በአንድ ላይ ስናነበው ሁኔታ ሁኔታ ብለን እናነባለን ማለት ነው። ሁሎችንም እያንዳንዳቸው በግል የጠራናቸውን በአንድ ላይ ማንበብ አለብን ማለት ነው። ምንተወው የለም። እሺ፣ ቀጣይ ሁ ሌ ም። አሁን ከዚህ ጋር ቀለበት አላት። አምስተኛ ድምጾች ቀለበት አላቸው። ስለዚህ ኔ ብለናል አይደል? የነ ቤተሰብ ሲሆን ኔ ካለን የለ ሲሆን ደግሞ ሌ እንላለን ማለት ነው። ስለዚህ ሁሌ ም ስድስተኛ ላይ የምትገኝ ሁሌም ሁሌም ብላችሁ ታነቡታላችሁ ማለት ነው። Okay፣ ቀጣይ ሁ ሉ ም። አሁን ከዚህ ጋር ሁሉ ሁለቶቹም ከጎናቸው ላይ ቅጥያ ያላቸው፣ የሀ ቤተሰብ ሁ ካልነን የለ ቤተሰብ ደግሞ ሉ እንላለን። ድምፁ ተመሳሳይ ነው ማለት ነው። የሚጨርስበት ድምፅ ሁ ሉ ም። ይችኛው አሁን ም አንብበናታል ከላይ የቀየርናት። ስለዚህ የትኛዋን ነው? ይቺ ሌ ነበረች፣ ይችኛዋ ደግሞ ሉ አደረግናት። ስለዚህ በአንድ ላይ ሁሉም ብላችሁ ታነባላችሁ ማለት ነው። ወደ ቀጣይ ወደ ሶስተኛ ድምጾች ነው የምንሄደው። ሶስተኛ ድምጾች እንግዲህ እንደምታዩቸው ልዩነታቸው በቀኝ በኩል እዚህ ጋር ሰረዝ አላቸው። በቀኝ በኩል ሆኖ ከታች ከግራቸው ላይ። ሁለተኛ ድምጾች ላይ ስታዩቸው ግን መሀል ላይ ነው ቅጥያቸው ያለ። መሀል ላይ ነው ቅጥያቸው ያለ። ይሄኛው ግን ሂ እንደምታዩት ከታች ከግሯ ላይ ነው ምልክት ያለ ማለት ነው። So በአንድ ላይ ስናነበው ሂ ሳ ብ፣ ሂሳብ፣ ሂሳብ። Okay፣ ስለዚህ ሳ ማለት አራተኛ ላይ የምናገኛት ነች። ብ ያልነው ደግሞ ስድስተኛ ድምፅ ላይ የምናገኘው ነው። ሳድስ ማለት ነው። ሂሳብ ብለን እናነባለን። ቀጣይ ሂደቱ፣ ሂ ደ የመጀመሪያ ድምፅ፣ ቱ ሁለተኛ ላይ የተ ቤተሰብ ሂደቱ። እሺ፣ ሂደት ሂደት። እዚህ ላይ ደግሞ የቀየርናት ማንን ነው? ቱን ወደ ት ስድስተኛ ላይ የምትገኘው ማለት ነው። ሂደት። Okay፣ ቀጣይ ሂ ን ዱ ሂንዱ ሂንዱ ሂንንዱ። ይችኛዋ ን ነች ስድስተኛ ላይ። ቀጣይ ይችኛዋ ደግሞ ግን ሁለተኛ ድምፅ ነች። አያችኋት? ቅጥያ ያላት ከመሃል ላይ ማለት ነው። ስለዚህ ሂንዱ ብለን እንደዚህ እንጽፋለን ማለት ነው። Okay፣ ቀጣይኛው ምንድን ነው የሚለው? ሂዱ። ይችኛዋን ይችን አስወጣናት፣ ይችን አስወጣናት ን የምትለዋን ሂንዱ ነበር አይደለ? አሁን ግን ምን ይላል? ሂዱ ሂዱ የሚል ምንባብ ይሰጠናል ማለት ነው። ሂዱ። Okay፣ ቀጣይ ምን ይላል? ሂ ላ ል። ይሄኛው ላ ማለት አራተኛ ላይ የሚገኝ ድምፅ ነው። የለቤተሰቡ ነው ማለት ነው። ል ማለት ደግሞ ስድስተኛ ላይ የሚገኝ ነው። በአንድ ላይ ምን ይላል? ሂላል ሂላል ብለን እናነባዋለን ማለት ነው። እሺ፣ በጣም ጥሩ። እስከ ሶስተኛው መጠናል። አሁን ደግሞ አራተኛ ላይ የሚገኙ ድምጾች ናቸው። አራተኛዎቹ ከመጀመሪያዎቹ ጋር ተመሳሳይ ናቸው ብያቸዋለሁ። ስለዚህ የመጀመሪያ ቃል የመሰረትንባቸውን በአራተኛው ሀ መጻፍ እንችላለን። ምንም ችግር የለውም። ለምሳሌ ይሄኛው ሀ አለ። ይሄኛውን ተጠቅመን ሀሰት ብለን መጻፍ እንችላለን። ይሄኛውን ሀ ተጠቅመን ሀሳብ ብለን መጻፍ እንችላለን። ሀብት ብለን መጻፍ እንችላለን። ስለዚህ ልዩነት የለውም፣ ድምፃቸው ተመሳሳይ ስለሆነ ማለት ነው። ቅርጻቸው ብቻ ነው ልዩነት ያለው። ግን ሌሎቹንም ቃላት መስርተናል ከዚህ ጋር። የመጀመሪያው ሀ ያ ሀ ያ ሁለቶቹም አራተኛ ላይ የሚገኙ ድምጾች ናቸው። ሀ ያ ብለን እናነባለን ማለት ነው። Okay፣ አሁን ደግሞ ሀያ ሀያ ል ሀያ ል። ከዚህ ጋር ልን ነው የጨመርነው። ከላይኛው አንፃር ልን ጨመርነን ስድስተኛ ላይ የሚገኝ ነው። ሀያል ግን ትርጉም እንዲሰጠን ሀያል ጠበቅ አድርገን ስናነበው ሀያል ብለን እናነባዋለን ማለት ነው። ቀጣይ ደግሞ ምን ይላል? ሀያሌ ሀያሌ። እዚህ ጋር የቀየርናት ማንን ነው? ል የምትባለዋን ወደ ሌ ቀየርናት ማለት ነው። ወደ ሌ ይቺ ማለት አምስተኛ ላይ የምትገኝ የለ ቤተሰብ ነች ማለት ነው። ሌ ሀያሌ በአንድ ላይ ስናነበው ሀያ ሌ ብለን እናነበዋለን ማለት ነው። እሺ ቀጣይ ስንሄድ ሀ ላ ፊ ትባላለች። እቺ ፈ ፉ ፊ ፈ ፉ ፊ ሶስተኛ ላይ የምትገኝ የፈ ድምፅ ነች። ስለዚህ ሀላፊ ሀላፊ። ነገር ግን ቅድም እንደነገርኳችሁ ይሄኛውን ሀ በዚህኛውም መጠቀም እንችላለን፣ ማቀየር እንችላለን፣ ምንም ልዩነት ስለሌለው ማለት ነው። ከዛ ሀ ቅ ሀቅ። Okay ቅ ይቺ ስድስተኛ ላይ የምትገኝ የቀ ድምፅ ነች። ቅ ቀቁ ቂ ቃ ቄ ቅ የሚለው ማለት ነው። እሺ ከዛ ሀ ምሳ ሀምሳ ሀምሳ ሀ ም ስድስተኛ ላይ የመ ቤተሰብ ነው። ሳ ቅድምም እንደነገርኳችሁ አራተኛ ሰሱ ሲ ሳ ሰሱ ሲ ሳ ይህን ይመስላል ማለት ነው። Okay ወደ ቀጣይ ስንሄድ አምስተኛ ላይ የሚገኘው የሄ ቃል ስንመሰረት በሄ ቤተሰብ የሀ ቤተሰብ ሆኖ አምስተኛ ማን ይባላል? ሄ የሚል ድምፅ አለው ማለት ነው። ሄ so ከዚህ ጋር ሄዱ ሄዱ look አሁን ይሄንን ሂዱ ብላችሁ ልታነቡት አይገባም። ሂ እና ሄ የተለያዩ ናቸው። ሂ እና ሄ የተለያዩ ናቸው። ሄዱ ሄዱ ብለን እናነባለን። ሄደ ሄደ ብዙ ጊዜ የሚመሳሰልባችሁ ይሄ ድምፅ ስለሆነ ነው። ስለዚህ ቃል መስረታችሁ መያዝ አለባችሁ። ሄ ማለት ይቺ ነች ቀለበት ያላት። ይችኛዋ ሂ ከሆነ ግን ሂ ኢ የሚል ድምፅ ነው ያለው። ሂ ኢ የሚል ድምፅ ነው ያለው። ስለዚህ ዋናው መፍትሄያችሁ ምንድን ነው? ቃል መስርታችሁ ትይዛላችሁ። Okay ለምሳሌ ሂ ለሚለው ሂሳብ ከዚህ ላይ ቅድም እንዳሳየኋችሁ ሄ ለሚለውም ሄዱ ወይም ሄደ ብላችሁ ልትይዙ ትችላላችሁ። So ቃል መመስረቱ ዋነኛ መፍትሄ ነው ብዬ አስባለሁ ማለት ነው። ከዛ ውጭ ትንሽ ድምጾቹ ሊምታቱባችሁ ይችላል። በተለይ ለጀማሪዎች እንዲሁም አማርኛን ሳይሆን በሌላ አፋችሁን የፈታችሁ ልጆች በጣም እነዚህ ድምጾች በጣም ፈተና የሚሆኑባቸው ትልቁ ነገር ይሄ ነው። የአማርኛም ትልቁ ሚስጥር ይሄ ነው። ድምጾችን ማወቅ ከቻላችሁ ማንበብ በጣም ቀላል ነገር ነው። ነገር ግን ድምጾቹ በጣም ይምታቱባችኋል። So እሱንን ለማስቀረት በዚህ መንገድ ቃላቶችን የመሰረታችሁ ብትይዙ በጣም ውጤታማ ያደርጋችኋል። ሞክሬም ስላየሁት በግል በሚማሩ ልጆች ስለሞከርኩት በዚህኛው መንገድ በደንብ ያዙ ማለት ነው። ስለዚህ ይሄኛውን ሄደ ብለናል አይደለ? አሁን ደግሞ ሄደ ካለን በኋላ አንድ ፊደል ግን ጨመርናል። ይቺ ማን ትባላለች? የቸ ቤተሰብ ሆና ች ትባላለች። ቸ ቹ ቺ ቻ ቼ ች። አሁን የኛውን ልክ እንደ ቸ ልታነቡት አይገባም። እንደ ቹም ሊነበብ አይገባም። ች ች ስድስተኛ ድምፅ ላይ ስለሆነ ች ብላችሁ ታነቡታላችሁ ማለት ነው። So በአንድ ላይ ይህንን ስናነበው ሄደች ሄደ ብለን ከዛ ችን ስንጨምር ሄደች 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 ብለን እናነባለን። Okay ወደ ቀጣይ ስንሄድ እንግዲህ ሄ የሚለው በመጨረሻም ቃል መስርተንበታል። ያ ማለት መነሻውን ሌላ ፊደል አድርገን ይሄ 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 እንላለን አይደል? ይሄ ይሄ ብለን እንደዚህ ማንበብ እንችላለን ማለት ነው። እሺ ከዛ ደግሞ ይሄ ካለን በኋላ ማንን ጨመርነን? ንን ጨመርነን። ይቺ ን ትባላለች፣ ን ትባላለች። ስለዚህ ይሄንን ይሄን እንላለን። ይሄን okay so በዚህ መንገድ ማየት ትችላላችሁ ማለት ነው። So ወደ አሁን ደግሞ ወደ ስድስተኛ ድምጾች እንሄዳለን ማለት ነው። ስድስተኛ ድምጾች ህ ህ። So ይሄንን ድምጽ እያስጠበቅን ነው የምንሄደው። ህ ብለን ነው የምንጀምረው ምን ጊዜም ቢሆን ህ ህግ ህ ህግ ህግ።
ብለን እናነባለን። ከዛስ ህዝብ ህዝብ ህዝብ። እነዚህ ሙሉዎቹ ስድስተኛ ላይ የሚገኙ ድምጾች ናቸው። ህዝብ ህዝብ። Okay፣ እዚህ ላይ ደግሞ ህዝ ቡ፣ ይቺ ቡ ነች። አያችኋታ? ይችን ስቀይራት አብሬ እስከዚህ ትክክል መጣሁ። እስከዚህ ድረስ ህዝ ከላይኛው ጋር ተመሳሳይ ነው አይደል? እዚህኛው ጋር ግን ብ የነበሩ ወደ ቡ ስቀይረው ህዝቡ ህዝቡ ብዬ ማንበብ እችላለሁ ማለት ነው። ህዝቡ። ስለዚህ እያንዳንዳቸው ማየቱ በጣም value አለው። በትክክል እንድናነብ የሚያደርገን በግል በግላቸው በደንብ ማንበብ መቻል መጀመሪያ ላይ ከማገጣጠማችን በፊት ማለት ነው። Okay፣ ሌላው ህብ ህብር። አንዳንድ ልጆች፣ በጣም ብዙ ልጆች በሚባል እንደው ይችኛዋ ቡ ብላችሁ ታነቧታላችሁ። ቡ የምትባለዋ ይቺ ነች። በቀኝ በኩል ቅጥያ ካላት ነው። ነገር ግን ይችኛዋ ብ ትባላለች። የት ላይ ነው የምትገኘው? ስድስተኛ ላይ የምትገኝ ድምጽ ነች። በቡ ቢባ ቤ ብ ብ የምትል ድምጽ ማለት ነው። ስለዚህ ምልክታቸው በደንብ ማየት አለባችሁ። በግራና በቀኝ የሚለውን መለየት አለባችሁ ማለት ነው። ስለዚህ ህብር ህብር ብለን እናነባለን በዚህ መንገድ ማለት ነው። ቀጣይ ህልም። እነዚህ እንዳለ ስድስተኛ ድምጾች ናቸው። ህ የሀ ቤተሰብ ሆኖ ስድስተኛ፣ ል የለ ቤተሰብ ሆኖ ስድስተኛ፣ ም የመ ቤተሰብ ሆኖ ስድስተኛ ላይ የሚገኝ ማለት ነው። So ህልም ብለን እንደዚህ እንጽፋለን። እሺ፣ ሌላው ደግሞ ህዳር ህዳር። ህዳ ማለት ደዱ ዲ ዳ አራተኛ ላይ የሚገኝ ድምፅ ነው። ህዳ ከዛ ር ህዳር ብለን እናነባለን። እሺ፣ የመጨረሻው የሀ ቤተሰብ ሰባተኛ ላይ የሚገኘው ወደዛ ስንሄድ ሆ ይባላል። ሆ ይባላል። ሆ ማለት በዚህ ነው እንግዲህ ሙሉዎችን ቃል የመሰረት ነው። ሆ ብለን ነው የምንጀምረው። ሆድ ሆድ ሆድ። ከዛ ሆሄ ሆሄ። ይቺ ማለት ሄ ማለት አምስተኛ ላይ ቅድም ያሳየኋችሁ ይቺ ማለት ነው። ሆ ሄ ሄ ትባላለች ይቺ ሆሄ። ከዛ ሆ ነ ሆ ነ ሆነ። ከዛ ሆኗል። ይቺ ግን ስምንተኛ ላይ የምትገኝ ነች። ስምንተኛ ላይ የነ ቤተሰብ ሆና ኗ ትባላለች። ውስብስብ ፊደል ነች። ኗ ሆኗል። So በዚህ መንገድ እናነባለን። ሌላው ሆኖም ሆኖም። እነዚህ ሁለቶቹ ሰባተኛ ላይ የሚገኙ ሆኖ ከዛ ም ስድስተኛ ላይ የሚገኙ ሆኖም ብለን እናነባቸዋለን ማለት ነው። ከዛ ሆቴል ሆቴል። ቴ ማለት አምስተኛ ላይ የምትገኝ ነች። ል ስድስተኛ ለሉሊላ ሌ ል የምትገኝ ፊደል ነች ማለት ነው። ስለዚህ ሆቴል ይላል ማለት ነው። Okay፣ እስኪ አሁን ደግሞ ሙሉዎችን እያንዳንዳቸው እናንባቸው። በደንብ ተከታተሉ። ስለዚህ የመጀመሪያው ሀሰት ሀሰት። Okay፣ ሁለት ሁለት። ሂሳብ ሂሳብ። ሃያ ሃያ። ሄደ no ሄዱ ሄዱ። ህግ ህግ። ሆድ ሆድ። አሁን ወደዚህ ስለመጣው እያንዳንዳቸው የምነሳባቸው ድምጾች በደንብ ተከታትላችሁኝ ከሆነ የተለያዩ ናቸው ማለት ነው። እሺ፣ አሁንም ተከታተሉ። ድምጾች የተለያዩ ናቸው። ሀሳብ ሀሳብ። ሁለቱ ሁለቱ። ሂደቱ ሂደቱ። ሀያል ሀያል። ሄደ ሄደ። ህዝብ ህዝብ። ሆሄ ሆሄ። ሀብት ሀብት። ሁነኛ ሁነኛ። ሂደት ሂደት። ሀያሌ ሀያሌ። ሄደች ሄደች። ህዝቡ ህዝቡ። ሆነ ሆነ። Okay፣ ቀጣይ ሀዘን ሀዘን። ሁኔታ ሁኔታ። ሂንዱ ሂንዱ። ሀላፊ ሀላፊ። ይሄ ይሄ ከዚህ ጋር የጀመርነው ይህ በሚለው ስለሆነ ነው። ህብር ህብር። ሆኗል ሆኗል። እሺ፣ ሀሰን ሀሰን። ሁሌም ሁሌም። ሂዱ ሂዱ። ሀቅ ሀቅ። ይሄን ይሄን። ህልም ህልም። ሆኖም ሆኖም። ሀይቅ ሀይቅ። ሁሉም ሁሉም። ሂላል ሂላል። 50 50። ራሄል ራሄል። ህዳር ህዳር። ሆቴል ሆቴል። Okay ቤተሰቦች፣ ይህንን ይመስላል ማለት ነው። እንግዲህ አማርኛ ሆሄያቶችን አገጣጥመን ልክ በዚህ መንገድ ነው የምናነበው ማለት ነው። በደንብ ግልጽ እንደሆነላችሁ ተስፋ አድርጋለሁ። እስቲ ሀሳብ እና አስተያየታችሁን በ comment አሳውቁኝ። እንዲሰራላችሁ የምትፈልጉትንም በዛው ማለት ነው። ዩቲዩብ ላይ ከዚህ ላይ ጊዜ ለሌላችሁ ወይም ደግሞ በአጭር ጊዜ ውጤታማ ለመሆን፣ በአጭር ጊዜ ለማንበብ ለመጻፍ ከፈለጋችሁ አማርኛ፣ English፣ ሌሎችንም ቋንቋዎች እናስተምራለን። ከቪዲዮ መጀመሪያና መጨረሻ ላይ በምታገኙት ስልክ የደውላችሁ ሀሎ በሉን። በወር ውስጥ 3000 ብር ብቻ በመክፈል በግላችሁ በደንብ ውጤታማ የምትሆኑበትን አጋጣሚ አመቻችተናል። ሁሌም 24 ሰዓት እያስተማርን እንገኛለን። እናንተ በሚመቻችሁ ሰዓት የደውላችሁ አገኙን፣ ሀሎ በሉን። በቀጣይ ቪዲዮ በሌሎች ይዤላችሁ እስከመጣ መልካም ጊዜ ይሁንላችሁ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።